ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከቡና ጋር ተያይዞ ማወቅ ያለባችሁን አንዳንድ ሀሳቦች እነግራችኋለሁ። በተለይ ደግሞ ቡና አብዝታችሁ የምትጠቀሙ ሰዎች እጅግ በጣም ከፍተኛ ጥንቃቄ ማድረግ አለባችሁ። ቡና ለሰውነታችን ምን ጉዳት አለው? ቡና አብዝተን ብንወስድ ምን ችግር ያመጣብናል? አንድ ሰው በቀን ውስጥ ምን ያህል ቡናን መጠጣት ይችላል? ቡና በልክ ከተወሰደ ጥቅሙ ምንድን ነው? ሲበዛስ ጉዳቱ ምንድን ነው? በአጠቃላይ ስለ ቡና ልታውቋቸው የሚገቡ ዋና ዋና ነገሮችን እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe በማድረግ እንደዚሁም የደውል ምልክቷን ደግሞ በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share አድርጋችሁ በርካታዎች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በተለይ ቡናን ከመጠን በላይ አብዝታችሁ የምትወስዱ ከሆነ የተለያዩ ችግሮች ሊፈጠርባችሁ ይችላል። ከኩላሊት፣ ከልብ፣ ከስትሮክ ጋር ተያይዞ የራሱ የሆነ ጫና ያሳድራል። ይሄ እንዴት ነው የሚለውን ነገር እንመለከታለን። በመጀመሪያ ቡና አብዝተን መውሰድ ቡና ከሚያመጣብን ጉዳቶች አንዱ ምንድን ነው? ራስ ምታት ነው። በነገራችን ላይ ቡና ራስ ምታት ሊያመጣ የሚችልባቸው ሁለት መንገዶች አሉ። የመጀመሪያው ምንድን ነው? ቡና እንግዲህ አሁን ቡና በጣም አዘውትረው የሚወስዱ ሰዎች የቡና ሱሰኛ ይሆናሉ፣ ወይንም ቡናን ካልጠጡ የራሱ የሆነ የሱስ ባህሪ አለው። ስለዚህ ቡና ተጠቃሚ ሰዎች ቡና ማቆም ፈልገው ቡና የሚያቆሙ ከሆነ ቀጥታ ለራስ ምታት ይጋለጣሉ። ይሄም እንግዲህ ሰውነታቸው የቡናውን ካፌን ስለለመደው ነው። ይሄ ቡና ውስጥ ያለው ካፌን የተባለ የንጥረ ነገር አይነት አለ። ያህን ሰውነታቸው ይለምዳል። ይሄ ካፌን ደግሞ በባህሪው የደም ቧንቧን የማጥበብ ባህሪ ያለው። አሁን መጀመሪያ ቡና ደጋግመው በሚወስዱበት ጊዜ የደም ቧንቧቸው በዚህ በካፌኑ አማካኝነት እየጠበበ ይሄዳል። በኋላ ላይ ቡና በሚያቆሙበት ጊዜ የደም ቧንቧቸው ተመልሶ የመስፋት ባህሪን ያሳያል። በዚህ ጊዜ ታዲያ ከፍተኛ ደም ሰውነታቸው ላይ ይሰራጫል። ይሄ ከፍተኛ የደም ፍሰት መኖሩ በራሱ ደግሞ ለራስ ምታት እንዲጋለጡ ያደርጋል። ይሄ አንደኛው ነው። ሁለተኛው ነገር ደግሞ እንግዲህ ካፌን ሰውነታችን ላይ በሚበዛበት ጊዜ ለድርቀት ያጋልጠናል። ድርቀት ደግሞ ለራስ ምታት ራሱን ችሎ አንደኛው እንዲነሳብን የሚያደርገው ምክንያት ነው። ስለዚህ ቡና ደጋግሞ መውሰድ ካፌን ሰውነታችን ላይ በደንብ እንዲጨምር ያደርጋል። ካፌን ደግሞ ሰውነትን የፈሳሽ ይዘቱን የመምጠጥ ባህሪ ስላለው ለድርቀት እንድንጋለጥ ያደርጋል። ድርቀት በተዘዋዋሪ ለራስ ምታት ይጋልጠናል። እነዚህ ሁለት ነገሮች ከቡና ጋር ተያይዞ ለራስ ምታት እንድንጋለጥ ሊያደርጉን ይችላሉ። እዚህ ጋር ልነግራችሁ የምፈልገው በተለይ በተለይ ቡና አብዝታችሁ የምትጠጡ ሰዎች አንዳንድ ጥንቃቄዎችን ብታደርጉ መልካም ነው። የመጀመሪያው ነገር ውሃ በዛው ልክ በደንብ መጠጣት አለባችሁ። አሁን በተለይ ለድርቀት እንዳትጋለጡ ቡና የምታበዙ ከሆነ በዛው ልክ በቀን ውስጥ ውሃ በደንብ መውሰድ ይኖርባችኋል። ሌላው ነገር ደግሞ ብትችሉ ቡናን በሌላ ትኩስ ነገር ብትቀይሩ፣ ለምሳሌ አረንጓዴ ሻይ ብትጠጡ አሁን እጅግ በጣም በርካታ ለሰውነት የሚሰጠው ጥቅም አለ። በቀን ውስጥ 4-5 ስኒ ቡና ከምትጠጡ ቡናውን 2 ስኒ አርጋችሁ እንደገና ትኩስ ነገር ሲያሰኛችሁ ቡና ጠጡ ጠጡ ሲላችሁ በሱ ፋንታ አረንጓዴ ሻይ ብትጠጡ፣ ሌላ ጠቃሚ ነገሮችን ብትወስዱ አንደኛ ቡናን እንድትቀንሱ ይረዳችኋል። ሁለተኛ አረንጓዴ ሻይ ራሱን ችሎ ደግሞ ሌላ ለሰውነት የሚሰጣቸው በርካታ ጥቅሞች አሉ። እነዛንም እንድታገኙ ያደርጋል። ስለዚህ በመጀመሪያው ሀሳብ ውስጥ ይሄንን ማወቅ አለባችሁ። ሌላኛው ቡና የእንቅልፍ እጦት ሊያመጣባችሁ ይችላል። ይሄ እንግዲህ የእንቅልፍ እጦትን ስንመለከት በመጀመሪያ ካፌን እንደሚታወቀው የቡና ውስጥ ያለው ካፌን የማነቃቃት ባህሪው እጅግ በጣም ከፍተኛ ነው። ሰውነታችን ደግሞ ይሄ ለረጅም ጊዜ በተለይ ቡናን አዘውትራችሁ የምትጠጡ ከሆነ በጣም አይምሯችሁ የመነቃቃት አቅሙ ይጨምራል። ይሄ ደግሞ የእንቅልፍ እጦት በከፍተኛ ሁኔታ እንዲፈጠር ያደርጋል። ምክንያቱ ደግሞ ይሄ የሜላቶኒን ሆርሞናችሁ ሰውነታችሁ ላይ እንዳይመረት የማድረግ ስራን ይሰራል። ይሄ ሜላቶኒን ሆርሞን የምንለው የእንቅልፍ ሆርሞን በመባል የሚታወቅ ነው። እንቅልፍ እንድተኙ፣ እንቅልፍ እንዲወስዳችሁ የሚያደርግ ነው። ታዲያ ቡናን ሁሌ አዘውትሮ አብዝቶ የመውሰድ ነገር ካለ ሜላቶኒን ሆርሞን የመመረት እድሉ እየቀነሰ ስለሚሄድ የእንቅልፍ እጦቱም ከዛ ጋር ተያይዞ በከፍተኛ ሁኔታ ይፈጠራል። ስለዚህ ቡና ለእንቅልፍ እጦትም ሊዳርግ ይችላል። ሌላው ደግሞ ሆድ አካባቢ የሚፈጠሩ ችግሮች በተለይ ይሄ ማስቀመጥ፣ ቁርጠት እንደዚህ አይነት ነገር ቡና ሊያመጣ ይችላል። ይሄ ለምንድን ነው? የካፌን እንደሚታወቀው በተለይ ሆድ አካባቢ ይሄ ለምግብ መፈጨት የሚረዳውን አሲድ በብዛት እንዲመረት ያደርጋል። በኋላ ላይ ይሄ ለምግብ መፈጨት አስፈላጊ የሆነው አሲድ በብዛት በሚመረትበት ጊዜ የመፈጨት ሂደቱ በጣም ፈጣን ስለሚሆን ይሄ ለተለያየ ችግር ይዳርጋቸዋል። አንደኛ ነገር ለምሳሌ ምግብን አሁን ቶሎ ፈጭቶ የሚጨርስ ከሆነ ከዛ በኋላ የሚፈጨው ሲያጣ ቀጥታ ለቁርጠት፣ ለተለያዩ ለሆድ ህመሞች ይዳርጋቸዋል። ይሄ አሲድ በከፍተኛ ሁኔታ ሆድ ላይ ስለሚኖር ይሄ አሲድ ደግሞ በደንብ እንዲመረት የሚያደርገው አንደኛው ነገር ካፌን ነው። ስለዚህ ቡናን አብዝታችሁ በምትወስዱ ሰዓት ላይ ይሄንንም ችግር እንደሚያመጣ ማወቅ አለባችሁ። ሌላው ይሄ stress፣ depression በተለይ ሊያመጣባችሁ ይችላል። ይሄ ለምንድን ነው? ካፌን እንግዲህ ሰውነታችን ላይ ከፍ በሚልበት ጊዜ የዚህ የ metabolism active እንዲሆን ያደርጋል። ይሄ በተለይ በተለይ metabolism ለመተኛት ዝቅ ማለት አለበት። በተለይ አሁን የእንቅልፍ እጦትም አንደኛው ከዚህ ጋር ይያያዛል። Metabolism ሰውነታችሁ ላይ በጣም active በሚሆንበት ጊዜ ለመተኛት ትቸገራላችሁ። ለመተኛት በምትቸገሩበት ጊዜ ታዲያ stress ውስጥ፣ ጭንቀት ውስጥ፣ depression ውስጥ እንድትገቡ ያደርጋል። አይምሮ፣ ሰውነት በቂ እረፍት የማያገኝ ከሆነ stress ውስጥ፣ depression ውስጥ እንድትገቡ ያደርጋል። ይሄ metabolism ኣችሁ active እንዲሆን የሚያደርገው ደግሞ ቡና ውስጥ ያለው ካፌን ነው። ስለዚህ ይህንንም ጉዳት ስለሚያመጣ ማወቅ አለባችሁ። ሌላው የልብ ምት መጨመር እንደዚሁ ያመጣል። በነገራችን ላይ ካፌን እንግዲህ የዚህ የአድሬናሊን ሆርሞን በብዛት እንዲመረት የማድረግ አቅም አለው። ይሄ አድሬናሊን ሆርሞን የምንለው እንግዲህ ሰውነታችን ላይ በጣም ጠቃሚና አስፈላጊ ነው። በተለይ በተለይ የልብ ምትን ለማስተካከል ይረዳል። የደም ግፊትን ለማስተካከል ለመቆጣጠር ይረዳል። ይሄ የአድሬናሊን ሆርሞን። ሌላው ደግሞ ሳምባ አካባቢ በተለይ የዚህ የአየር የሚገባባቸው ቀዳዳዎች ጤናማ እንዲሆኑ የሚያደርግልን አንደኛው አድሬናሊን ሆርሞን ነው። ታዲያ ይሄ ሆርሞን አስፈላጊ ሆኖ ሳለ ቡናን ስታበዙ ግን ከልክ በላይ በሚሆንበት ጊዜ፣ ከመጠን ከፍ በሚልበት ጊዜ የልብ ምታችሁ በጣም ፈጣን እንዲሆን፣ ቶሎ ቶሎ እንዲሆን ያደርጋል። ይሄ ደግሞ በተለይ ይሄ በጣም የድካም ስሜት ውስጥ እንድትገቡ ያደርጋችኋል። ይሄን ጥንቃቄ ማድረግ አለባችሁ። ሌላው የደም ግፊት መጨመርም እንደዚሁ ቡና ሊያመጣባችሁ ይችላል። በተለይ ካፌን እንግዲህ artery ዎቻችሁ ላይ፣ vessel ኦቻችሁ ላይ ከፍተኛ ጫና ያሳድራል። ይሄም ግፊት ከፍ እንዲል ያደርጋል። ሌላኛው የድካም ስሜት ሊያመጣ ይችላል። ምክንያቱም ካፌን እንግዲህ ሰውነት ላይ ከፍ በሚልበት ጊዜ ቅድም ያልኳችሁ ድርቀት ይከሰታል። እረፍት ማጣት፣ ሰውነታችሁ ከእንቅልፍም ጋር ከምንም ተያይዞ በቂ እረፍት ስለማያገኝ ይሄ ነገር ሄዶ ሄዶ በጣም ሰውነታችሁ ቶሎ የሚዝል የሚደክም ያደርጋል። ባስ እያለ ሲሄድ ለልብ ህመም፣ ለስትሮክ ሁሉ ሊያጋልጣችሁ ይችላል። ስለዚህ ጠቅለል ስናደርገው ቡና እነዚህን ሁሉ ጉዳት የሚያመጣው ከልክ አልፎ ስትወስዱት ነው። እኔ እዚህ ጋር መመክራችሁ ብትችሉ በቀን ውስጥ አንድ ስኒ ቡና በቂ ነው። በጣም ከሄዳችሁ ሁለት ስኒ ቡና መጠጣት ትችላላችሁ። የራሱ የሆኑ ደግሞ ጥቅሞች ስላሉት፣ ነገር ግን ከ2 ከ3 ስኒ በላይ ቡና በቀን ውስጥ አብዝታችሁ ባትወስዱ መልካም ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like እና share እያረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።